እንግዲህ ኢየሱስን ተቀበሉ፣ ጌታን ተቀበሉ። እንደውም አንድ አባት ኢየሱስ ተቀበሉ ሲላቸው አንድ ሰው እሱ ይቀበለኝ እንጂ እኔ ምን አቅም አለኝ አሉ ይባላል። እግዚአብሔር ይቀበለን። አዎ፣ የሚቀበለን እግዚአብሔር ነው እንጂ በነገራችን ላይ እግዚአብሔር የሚመርጥ እንጂ የሚመረጥ አይደለም። ብዙ ሰው የሚሳሳተው እዚህ ላይ ነው። በመጀመሪያ ደረጃ እግዚአብሔር እንመርጠዋል ይመርጠናል እንጂ አንመርጠውም። ይህን የምነግርህ ደግሞ በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ እኔ መረጥኳችሁ ሾምኳችሁ እንጂ እናንተ አልመረጣችሁኝም አልሾማችሁኝም ይላል። ይህ ሐዋርያትን ነው ያላቸው። ሐዋርያትን እነ ጴጥሮስን በየወንዙ ሂዶ ጠራቸው እንጂ እነሱ እግዚአብሔርን አልጠሩትም። እመቤታችንንም ሂዶ እሱ መረጣት እንጂ እሱ አልመረጠችውም።
ጸጋና ሰላም ይብዛላችሁ። በተለያየ ስፍራ ሆናችሁ ይህንን መልእክት የምትሰሙ ወንድሞቼ እና እህቶቼ፣ እኔ ወንድማችሁ ነቢይ ጥላሁን ጸጋ ይባላለሁ። ከኔ ጋር አብረን ለጥቂት ደቂቃ የእግዚአብሔርን ቃል አብረን እንካፈላለን። መጽሐፍ ቅዱሳችንን ወደ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለ የእግዚአብሔር ቃል ክፍል አነብና በዚህ የጌታን ቃል አንብበን እንጀምራለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔር ቃል እንደዚህ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እግዚአብሔር ይመስገን። በዚህ ስፍራ ላይ በጣም በግልጽ የምናየው አምላካችን ቅዱስ እግዚአብሔር የወደቀውን የሰውን ልጅ በኃጢአት ምክንያት ከክብሩ የጎደለውን የሰውን ልጅ ለማዳን የከፈለውን ዋጋ እናነባለን። እንግዲህ ወንድማችን ሐዋርያው ዮሐንስ በዚህ ስፍራ ላይ እንደሚነግረን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚል እና እግዚአብሔር ሰውን ለማዳን ከፍጥረት ጅማሬ ጀምሮ በተለያየ መንገድ እግዚአብሔር የተለያዩ አይነት በአቅጣጫ በጣም የተለያዩ አይነት በነቢያቱ፣ በሕጉ፣ በመዝሙራቱ፣ በካህናቱ በተለያየ አቅጣጫ እግዚአብሔር የሰውን ልጅ ለማዳን የተለያየ መንገዶችን ሄዷል። ነገር ግን እነዚህ ሁሉ መንገዶች ሊመጣ ያለውን ጌታችን ኢየሱስ ክርስቶስን ፍጹም አዳኝ የሆነውን ጌታችን ኢየሱስ ክርስቶስን እንደሚመጣ ምልክት የሚሰጡ፣ አቅጣጫ የሚሰጡ፣ መሲያዊ ምልክት የሚሰጡ ሆነው በቅዱስ ቃሉ ላይ ተጽፈው እናገኛቸዋለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር ሲልከው የላከበትን ምክንያት ወንድማችን ሐዋርያው ቅዱስ ዮሐንስ ሲነግረን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ይላል። ስለዚህ እግዚአብሔር ለሰው ልጆች የመጨረሻ መዳኛን፣ የመጨረሻ ከዘላለም ሞት መትረፊያን ሲያደርግ ያደረገው በልጁ በኢየሱስ ክርስቶስ በማመን ነው። በየትኛው በኢየሱስ ክርስቶስ ነው የምናምነው? በየትኛው በኢየሱስ ክርስቶስ ስራ ነው የምናምነው? የዘላለም ሕይወትስ የምናገኘው በየትኛው ስራው ነው ስንል ወደ ላይ ቁጥር 15 ላይ ከፍ ብሎ ወንድማችን ዮሐንስ ይነግረናል። ሙሴ በምድረ በዳ እባብን እንደሰቀለ ይለናል። እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይለናል። ስለዚህ እግዚአብሔር ለሰው ልጆች ከኃጢአት መዳኛ ከዘላለም ጥፋትና ሞት ማምለጫ አድርጎ ያስቀመጠው የጌታ የኢየሱስ ክርስቶስን የመስቀል ስራ ነው። የመስቀል ሞቱን ነው። ያንን ሁሉ መከራ የተቀበለው፣ ያንን ሁሉ ሲቃይ የተሰቃየው፣ በጲላጦስ የፍርድ ወንበር ፊት የተገረፈው፣ ያ ሁሉ 40 ጅራፍ በጀርባው ላይ ያረፈው፣ በዛ ሁሉ ሲቃይ መካከል ደረቅ እንጨት ተሸክሞ ተራራ እየቧጠጠ እንዲወጣ የተደረገው የመጨረሻ ምክንያቱ የሰው ልጆች በእርሱ አምነው የዘላለም ሕይወት እንዲያገኙ ነው። በእርሱ የሚያምን ሁሉ፣ በተሰቀለው በኢየሱስ ክርስቶስ የሚያምን ሁሉ፣ በጌታ በኢየሱስ ክርስቶስ የመስቀል ሥራ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። የእግዚአብሔር የመጨረሻ ስጦታ ኢየሱስ ነው። ከዚህ በፊት ያገኘናቸው ሕግጋቶች አሉ። ከዚህ በፊት በተለያየ አቅጣጫ እግዚአብሔር እየመጣ ተናግሯል። የመጨረሻ ስጦታው አንድያ ልጁ ነው። ኢየሱስ ክርስቶስ የእግዚአብሔር አንድ ልጅ አይደለም፣ አንድያ ልጅ ነው። የኢየሱስ አይነት እግዚአብሔር ሌላ የለውም። የመጨረሻዬ የሚለውን እግዚአብሔር በመስቀል ላይ አጣጥሮ እንዲሞት አሳልፎ ሲሰጠን በእርሱ አምነን የዘላለም ሕይወትን እንድናገኝ ነው። ማንም ሰው ሊክደው እንዳይችል በአደባባይ በጎልጎታ በቀራንዮ በዛ በራስ ቅል አናት ላይ ጌታ ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ተሸክሞ እርቃኑን መስቀል ላይ ውሏል። ይሄ ከማናችንም እግዚአብሔር ምንም ሳይፈልግ ዓለሙን እንዲሁ የወደደበት ፍቅር ነው። ከኔ የጠየቀኝ በዚህ በመስቀል ላይ በተሰቀለው በልጁ በኢየሱስ ክርስቶስ እንዳምን ብቻ ነው። ከእኔ የፈለገው በክርስቶስ ኢየሱስ ማመንን ብቻ ነው እግዚአብሔር። ወንድሞቼና እህቶቼ በምድረ በዳ በዚያ ቁስል ተመተው በእባብ ተነድፈው ሲሰቃዩ የነበሩትን ለማዳን ሙሴ በምድረ በዳ የነሐስ እባብን ሰቀለ። ያንን እባብ ከሩቅ ያየ ሁሉ እላዩ ላይ ካለው ይድን ነበር። መርዙ ከሰውነቱ ይጠፋ ነበር። እግዚአብሔር ለዚህ በልጁ በክርስቶስ ኢየሱስ በኩል ለሚሰራው ታላቅ ስራ ምልክትና ጥላ አድርጎታል ያንን። ስለዚህ ነው ሙሴ በዓላማ ላይ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል። ያንን በነሐስ የተሰራ እባብ ካላየ ሁሉ በሰውነት ውስጥ ባለ መርዝ ይሞታል። ሁሉ በሰውነት ውስጥ ባለ መርዝ ሕይወቱ ያልፋል። ሞኝነት ይመስላል። የነሐስ እባብ ሰቅሎ ይህንን ያየ ከመርዙ ይድናል። ሞኝነት ይመስላል፣ እውነት አይመስልም። በሞኝነት ያዩት ሰዎች ግን ድነዋል። እምቢ ያሉት ግን ሞተዋል። ይሄ የጌታችን የኢየሱስ ክርስቶስ እውነተኛ የማዳን ሥራ ጥላ ነው። ያ በነሐስ የተሰራ የተሰቀለው እባብ ጥቂቶችን ካዳነ በመስቀል ላይ የተሰቀለው አንድያ የእግዚአብሔር ልጅ ሆኖ ኢየሱስ ክርስቶስ ሰውን ከዘላለም ሞትና ጥፋት ያድነዋል። ይሄ ግን ሞኝነት ሊመስል ይችላል። የ33 ዓመት ተኩል አይሁዳዊ ወጣት የሚመስል ግን የዘላለም አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ይህንን ኢየሱስ ክርስቶስን የሚያምን የዘላለም ሕይወት አለው ስንል ግሪኮች እንደመሰላቸው ሞኝነት፣ ሌሎችም ደግሞ እንደመሰላቸው መሰናክል አይደለም። የእግዚአብሔር የመጨረሻ የማዳኛ መንገድ ነው። የእግዚአብሔር የመጨረሻ የዘላለም ሕይወትን መስጫ መንገዱ የተሰቀለው ኢየሱስ ክርስቶስ ብቻ ነው። ወንድሞቼና እህቶቼ የግሪክ ሰዎች ጥበብን ይሻሉ፣ አይሁድም ምልክትን ይሻሉ። ወንድማችን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ግን እንደዚህ አለ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ስለዚህ የእግዚአብሔር የመጨረሻ ጥበብ፣ የእግዚአብሔር የመጨረሻ ኃይል፣ የእግዚአብሔር የመጨረሻ ክብር የሆነውን ጌታችን ኢየሱስ ክርስቶስን ጳውሎስ እንደዚህ ይለዋል፣ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ለአይሁድ ቢሆን ለግሪክ ሰው ቢሆን የእግዚአብሔር ኃይል የእግዚአብሔር ማዳን እሱ ላይ ነው ያለው። ይህንን ኢየሱስ ክርስቶስን እንድታምኑት፣ ይህንን ኢየሱስ ክርስቶስን ወደ ሕይወታችሁ እንድታስገቡት፣ በዚህ በጌታችን በኢየሱስ ክርስቶስ አምናችሁ የዘላለም ሕይወትን እንድታገኙ እኛም ዛሬ ከዚህ ቅዱስ ቃል ለእናንተ ጥሪ እናደርጋለን። ይሄ ፍቅር እጆቹን የዘረጋው ጌታችን ኢየሱስ ክርስቶስ ዛሬም እኔና እናንተ ሊቀበል እጁን ከፍቷል። ሁላችሁን እጋብዛለሁ። የመዳን ቀን ዛሬ ነው። ነገ ምን ሊሆን እንደሚችል አናውቅ። እግዚአብሔር የሰጠን እድል ይሄ ነው። ይሄንን የሰጠንን በጣም የተባረከ የከበረውን እድል ችላ አትበሉት። በተሰቀለው በኢየሱስ ክርስቶስ እንመን፣ የዘላለም ሕይወት እናገኛለን። እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ በሕይወታችሁ ላይ ለመሾም ለመቀበል ፈቃደኛ የምትሆኑ ሰዎች ባላችሁበት ስፍራ ላይ ከኔ ጋር አብራችሁ ይህንን የንስሐ ጸሎት እንጸልያለን።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሣ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ። አሜን።